እኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜ።
እና ታዲያ የንጥቀትና የዳግም ምጽአት ልዩነት ምንድን ነው? ንጥቀት የሚባለው ነገር እና ዳግም ምጽአት የሚባለው ነገር ልዩነት አለው እንዴ? ንጥቀት እና ዳግም ምጽአት በጊዜስ የተለያዩና የተራራቁ ነገሮች ናቸው። ክስተቶቹ የሚከሰቱት በጊዜ ስናሰላው ራሱ እንዴት ነው የሚሆነው የሚለውን መመልከት ይኖርብናል። አንዳንድ ሰዎች ንጥቀት በሚለው ሀሳብ የማይስማሙ አሉ፣ የሚያስማሙ እንዳሉ ተመልክተናል። ንጥቀት የሚለው ቃል የለም የሚለው ሀሳብ የያዙ ሰዎች አሉ። ያው በአማርኛው አይመስለኝም፣ የአማርኛው ሳይሆን በእንግሊዘኛው rapture የሚለው ቃል ነው። እንግዲህ ምክንያቱም በአማርኛው እንነጠቃለን ተብሎ በግልጽ የተጻፈ አለ ተሰሎንቄ መጽሐፍ ላይ። በአማርኛው ስንሄድ በቀጥታ ስለተፈታ ያው እያንዳንዱ ፍቺዎች የራሳቸው ቋንቋ ስለተጠቀሙ የሚፈጠሩ ነገሮች ናቸውና የፍቺ ወይም ትርጉም ሲተረጎም የሚያመጣ ነገር ነው። ተመሳሳይ እንደሆነ ግን እንመለከታለን። Rapture የሚለው ቃል በእንግሊዘኛው የለም የለም ብለው፣ ስለዚህ ንጥቀት የሚባለውን ዝም ብለው አንዳንድ ሰዎች ያመጡት ጉዳይ ነው እንጂ መጽሐፍ ቅዱስ እንደውም ጭራሽ አያውቀውም። የለም፣ መጽሐፍ ቅዱስ ላይ rapture የለም፣ ወይም በእኛው ስናመጣው በአማርኛ ንጥቀት የለም የሚል አይነት አመለካከት ያላቸው ሰዎች አሉ። ያለው ነገር የኢየሱስ ክርስቶስ ዳግም ምጽአት ነው። ስለዚህ የክርስቶስ ዳግም ምጽአት እንዳለ እናምናለን። ነገር ግን ንጥቀት የሚባል ነገር የለውም። እነዚህ የጊዜ ልዩነቱን የማያውቁ አይነት ሰዎች ናቸው። ምክንያቱም ንጥቀትንና ዳግም ምጽአቱን ራሱ መለየት አቅቷቸው አንድ moment አድርጎ ዳግም ምጽአት ብቻ ነው ያለው፣ ንጥቀት የሚባል ነገር የለም ብለው ያሉ ሰዎች አሉ። Rapture የሚለውን በእንግሊዘኛው ስንመለከት caught up ይለዋል። ስለዚህ ተመሳሳይ አይነት meaning ነው ያላቸው፣ ተመሳሳይ አይነት ትርጉም ነው ያላቸው። መወሰድ ወይም መነጠቅ የሚል ይሆናል በአማርኛው ስንተረጉም ሁለቱም ቃላት እና የቃላት ልዩነት ነው። Caught up እንግሊዘኛ ነው፣ rapture ደግሞ በሌላው ሲተረጎም ነው። ስለዚህ በመጀመሪያ መመልከት ያለብን በመጽሐፍ ቅዱስ ውስጥ ስለ ንጥቀት የተጻፈውን ክፍል ነው። በመጽሐፍ ቅዱሳችን ውስጥ ሶስት የመጽሐፍ ቅዱስ ክፍሎች ስለ ንጥቀት ያወራሉ። በግልጽ፣ በሽፍኖች ሳይሆን በግልጽ ሶስት የመጽሐፍ ቅዱስ ክፍሎች ስለ ንጥቀት ወይም ደግሞ መወሰድ ስለሚባለው ነገር፣ ሁለቱም ትርጉሙ ተመሳሳይ ስለሆነ ነው። ንጥቀት ወይም መወሰድ ስለሚባለው ነገር ያወራል ሶስት የመጽሐፍ ቅዱስ ክፍል። ሁለቱን የመጽሐፍ ቅዱስ ክፍል ከነዚህ ውስጥ የጻፈው ሐዋርያው ጳውሎስ ነው። አንደኛውን ደግሞ የጻፈው ሐዋርያው ዮሐንስ ነው። ስለዚህ ሶስት የመጽሐፍ ቅዱስ ክፍሎች በግልጽ ይገልጹልናል ስለ ንጥቀት ወይም መወሰድ ስለሚባለው ነገር። ሌላው ደግሞ አንደኛው የዮሐንስ ራእይ ደግሞ በግልጽ ባይጽፈውም ወይም ግልጽ አድርጎ ባያስቀምጠውም ስለ ንጥቀት ግን እንዳለ የሚያመለክት አይነት ክፍል አለው። በተለይም ደግሞ የዮሐንስ ራእይ ምዕራፍ 4 ላይ ዮሐንስን ና ወደዚህ ውጣ ብሎ ከዛም በኋላ እነዛን የመከራ ጊዜያቶች በሙሉ ዮሐንስ እላይ ሆኖ መመልከቱ ቤተ ክርስቲያን እላይ ሆና እንደምትመለከት ወይም ደግሞ ከዛ በፊት ከመከራው በፊት እንደምትወሰድ የሚያሳይ ክፍል ሆኖ እናገኘዋለን። ስለዚህ ራእይም በእጅ አዙር በግልጽ ባይጻፍም በተዘዋዋሪ ከዛ አይነት ነገር ጋር ግንኙነት ያለው ክፍል ነው የዮሐንስ ራእይ መጽሐፍም። ነገር ግን ሶስቱ መጽሐፍት በግልጽ ጽፈው እንመለከታለን ስለ ንጥቀት። የመጀመሪያው የምንመለከተው ክፍል የዮሐንስ ወንጌል ምዕራፍ 14 ነው። እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 14 ላይ የምንመለከተው በተለይም ከዮሐንስ ወንጌል ምዕራፍ 12 ጀምሮ ያሉት ክፍሎች ኢየሱስ ክርስቶስ ወደ ሞት እየተንደረደረ ባለበት ጊዜያቶች ውስጥ የሚያወራቸውን ነገሮች፣ ክስተቶች የሚናገር ክፍል ነው እና ከዮሐንስ ወንጌል ምዕራፍ 12 አንስተን እስከ ዮሐንስ ወንጌል ምዕራፍ 19 ድረስ በሰፊው ዮሐንስ ስለነዛ ስለ ኢየሱስ ክርስቶስ የመከራ ጊዜያት በሰፊው የጻፈው ነው። ከጭንቀቱ የሚጀምር፣ በነፍሱ ከመታወክ የሚጀምር ክፍል ነው እና በዚህ ኢየሱስ ክርስቶስ አስቀድመን በዮሐንስ ወንጌል ምዕራፍ 13 እንደምንመለከተው ኢየሱስ ክርስቶስ እጅግ በመንፈሱ እንደታወከ ከተናገረ በኋላ በዚህ በምዕራፍ 14 ላይ ግን ደቀ መዛሙርቶቹም ግራ ሲገባቸው፣ ብቸኝነት ሲሰማቸው ኢየሱስ ክርስቶስ እንደዚህ አለ ደቀ መዛሙርቶቹን። ይህንን ከማውራቱ በፊት ግን ኢየሱስ በመንፈሱ እንደታወከ መዘንጋት የለብንም። ምዕራፍ 14 ቁጥር 1 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋቸው ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ፣ ወደሚሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ እያለ ይቀጥላል። ስለዚህ እዚህ ክፍል ላይ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ የሚለውን ክፍል ቀጥታ ከመወሰድ ጋር ወይም ከ rapture ንጥቀት ከሚለው ክፍል ጋር የሚገናኝ ክፍል ነው። በቀጥታ ነው የተጻፈው። እወስዳችኋለሁ፣ መጥቼ እወስዳችኋለሁ፣ ካላችሁበት ቦታ ቀጥታ እወስዳችኋለሁ ብሎ የሚያወራበት ክፍል ነው ኢየሱስ። እናም ከንጥቀት አንጻር አንደኛው ስለ መወሰድ ስለ ንጥቀት ከሚያወራው ክፍል ውስጥ አንደኛው ዮሐንስ ነው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 4 በተመለከትነው ክፍል ላይ ኢየሱስ ክርስቶስ ዳግም መጥቶ እንደሚወስዳቸው ወይም እንደሚነጥቃቸው የሚናገር ክፍል አለ። አንደኛ ቆሮንቶስ ምዕራፍ 15 ላይ ሐዋርያው ጳውሎስ ስለ ትንሣኤ ቅደም ተከተል ያወራል። ትንሣኤ ክርስቶስን እንደ በኩራት ይወስደዋል። ክርስቶስ የመጀመሪያ ነው ለትንሣኤዎቹ ሁሉ። ከዛም በኋላ ደግሞ በክርስቶስ የሆኑት ናቸው እና ሂደት አለው። በክርስቶስ የሆኑት ይቀጥላሉ። ከዛም በኋላ ደግሞ ኢየሱስ ክርስቶስ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ፣ አለቅነትንም ሁሉ ስልጣንንን ሁሉ ኃይልንም በሻረ ጊዜ ከዛን ፍጻሜ ይሆናል። ከዛ በኋላ ይነሳሉ። ከሺህ ዓመት መንግስት በኋላ የሚነሱ አሉ። ይህንን ራእይ መጽሐፍ ላይ ምዕራፍ 20 ላይ በደንብ የምንመለከተው ጉዳይ ነው ማለት ነው። ስለዚህ መጀመሪያ የሚሆነው ምንድን ነው ይላል። ቅደም ተከተሉን ሲያስቀምጥ ኢየሱስ እንደ በኩራት ነው፣ የመጀመሪያ ትንሣኤ የተነሳው ኢየሱስ ነው ይላል። ከዛም በኋላ ኢየሱስ ክርስቶስን የምናምን እኛ ነን ማለት ነው። ከዛም በኋላ ግን መንግስቱን ወይም ከሺህ ዓመት መንግስት በኋላ ደግሞ፣ ከሺህ ዓመት መንግስት በፊት የተነሱ አሉ፣ ከሺህ ዓመት መንግስት በኋላ ደግሞ የሚነሱ አሉ ይልና ቁጥር 51 እና 52 ላይ ሐዋርያው ጳውሎስ ይህን ሁሉ ስለ ትንሣኤ ካወራ በኋላ አሁን አንድ ሚስጥር እነግራችኋለሁ ይላቸዋል። ሚስጥር የሚነገረው ዝም ብሎ አይደለም እና እንደዚህ አይነት ሚስጥሮችን ሐዋርያው ጳውሎስ ይነግራቸዋል ክርስቲያኖች በደንብ እንዲያውቁ። እና ይህንን ሚስጥር ይነግራቸዋል። ምን ብሎ? ሁላችንም አይደለም የምናንቀላፋው ይላል። ሁሉም ሰው አያንቀላፋም ወይም ደግሞ ሞቶ ከመቃብር በታች አይገባም። ምነው ሐሳቡ? ሁሉም ሰው ሞቶ ከመቃብር በታች ሊገባ አይገባውም እና ሁላችንም አይደለም ከመቃብር በታች ሞተን የምንገባው ይላቸዋል። እና እንዴት ነው ሲባል የኋላኛው መለከት ሲነፋ፣ ይሄኛው የኋላኛው መለከት የሚባለው መለከት ሁሉም የሚሰማው አይነት መለከት አይደለም። በክርስቶስ ያመኑቱ አማኞች ብቻ ሊሰሙት የሚገባቸው መለከት ነው።
እና ይሄ መለከት ዓለም ላይ እንግዲህ ይሄ መለከት ተነፍቶ የዓለም ሕዝብ በሙሉ ይህንን መለከት ድምፅ ይሰማል አይደለም። የኋላኛው መለከት የሚነፋበት ዓላማ አለ። የሚነፋውም ለሰሚዎቹ ነው፣ ለሚሰሙት ነው። እና ይህ የኋላኛው መለከት በተነፋ ጊዜ እኛ ምን እንሆናለን ይላል? በድንገት በቅጽበት ዓይን እንለወጣለን፣ የማናንቀላፋዎቹ ማለት ነው። ወይም ዛሬ ኢየሱስ ክርስቶስ የኋላኛው መለከት ዛሬ ቢነፋ እዚህ ምድር ላይ ያለን ሁላችን ምን እንላለን? በክርስቶስ ያለን ያመንን ሁላችንም እንለወጣለን። የምንለወጥበት አለዋወጥ ግን በቅጽበት ዓይን እንደምንለወጥ ሆነን ነው የምንለወጠው። ሙታንሳ ሞተው የነበሩ ከመቃብር በታች ያሉቱ ያንቀላፉትስ ሲባል እነሱም ደግሞ ይህንን መለከት ይሰማሉ፣ በጌታ ያሉት ማለት ነው። በጌታ የሌሉት አይሰሙም። ለዛ ነው ያልኩ፣ በሕይወትም ካለነው ውስጥ በጌታ ያለን ነው ይህንን መለከት የምንሰማው። ከሞቱትም መካከል በጌታ ያሉት ናቸው ይህንን መለከት የሚሰሙት። ይህ መለከትን መስማት እድል ያላቸው እነዚህ ናቸው። ስለዚህ እነዚህ ደግሞ የማይበሰብሱ ሆነው ነው የሚነሱት፣ እኛ ደግሞ እንለወጣለን ይላል። እነዚህ ሙታን የነበሩት ከመቃብር በታች የነበሩት በክርስቶስ ሆነው ያሉቱ ይህንን መለከት ሲሰሙ የማይበሰብሱ ሆነው ይነሳሉ፣ ወይም ደግሞ ሌላ አካል ማንነት ይዘው ይነሳሉ። እኛም ደግሞ ሌላ አካል ግዴታ ስለሆነ እንለወጣለን ይለናል። ስለዚህ እዚህ ክፍል ላይም ሐዋርያው ጳውሎስ ስለምን ይናገራል? ስለ መነጠቅ ያወራበት ክፍል። ሌላኛው ክፍል ደግሞ አንደኛ ተሰሎንቄ ምዕራፍ 4 ላይ ያለው ክፍል ነው። ይህ ክፍል ላይም ሐዋርያው ጳውሎስ ቆሮንቶስ ላይ የተናገረውን ነገር በመጥቀስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ቅድም ስለ መለወጥ አይተናል። ሁላችንም እንደማናንቀላፋ አይተናል። ያንን ክፍልም በመውሰድ ተደራቢ አድርጎ ስለ መለከቱ መነፋት እዛ ክፍል ላይ የኋላኛው መለከት እንደሚነፋ ነው። እዚህ ደግሞ የሚነፋው ደግሞ የመላእክት አለቃ ነው ይልና ልክ ይሄ በመላእክት አለቃ ድምፅ ሲነፋ ከሰማይ ይወርዳል። ኢየሱስ ክርስቶስ ከሰማይ ይወርዳል። በዚህ ጊዜ ላይ በክርስቶስ አስቀድመው የሞቱ አሉ። እኛ አንቀድማቸውም። አሁን በክርስቶስ አስቀድሞ ከኛ ቀደም ብለው የሞቱ ሰዎች አሉ፣ ወንድሞቻችን አሉ፣ ወይም አባቶቻችን አሉ። ስለዚህ እኛ እነሱን ልንቀድም አይገባም። አስቀድመው ይነሳሉ። እነዚህ ሰዎች አስቀድመው ይነሳሉ። ከዚያ በኋላ ደግሞ እኛ ሕያዋን ሆነን የምንቀረው ደግሞ ጌታን በአየር ላይ ለመቀበል እንነጠቃለን። የምንቀበለው የት ነው? አየር ላይ ነው። በመላእክት አለቃ ድምፅ ይወርዳል። ሲወርድ ምድር ላይ አይደለም ከጌታ ጋር የምንገናኘው፣ አየር ላይ ነው የምንገናኘው። እና አየር ላይ እንነጠቅና እዛ እንሆናለን ከእርሱ ጋር የሚል ክፍል አለና በግልጽ ነው የተጻፈው። እንደውም ቁጥር 17 ላይ ያለውን ላንብበው። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። ከእነርሱ ጋር የሚለው አስቀድመው የሞቱ ከተነሱት ጋር ማለት ነው። እኛ ሕያው ሆነን ያለን አንድ ላይ እንነጠቃለን ነው ሀሳቡ። በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። የመጽናናት ቃል ነው ይሄ። ስለዚህ ስለ ንጥቀት ከሚያወሩት ክፍሎች መካከል እነዚህ ክፍሎች አሉ ማለት ነው። ንጥቀትን እንደተመለከትነው ንጥቀት ከክርስቶስ ዳግም ምጽአት አስቀድሞ የሚከናወን ነገር ነው ወይም በአየር ላይ የሚሆን ነገር እንደሆነ ተመልክተናል። በአንደኛ ተሰሎንቄ ምዕራፍ 4 ላይም አይተነዋል ይህንን ሀሳብ። ንጥቀት በአየር ላይ ኢየሱስ ክርስቶስን የምንቀበልበት ነው። ከዳግም ምጽአቱ ቀደም ብሎ ወይም ኢየሱስ ክርስቶስ ወደ ምድር ከመውረዱ ቀደም ብሎ የሚደረግ ክስተት ነው እና የሚሆን ነገር ነው። በዚህ በንጥቀት ሀሳብ ላይ እነዚህ ስለ ንጥቀት የሚያምኑ ሰዎች፣ ቅድም ስለ ንጥቀት የማያምኑ ሰዎች አሉ ብለን አንስተናል። ስለ ንጥቀት የሚያምኑ ሰዎች ደግሞ የማያምኑ ሰዎች እንግዲህ እንዲያምኑ እነዚህን ክፍሎች በደንብ አድርገው ትኩረት ሰጥተው ማጥናት አለባቸው። የሚያምኑ ሰዎች ደግሞ ንጥቀት መቼ ነው በሚለው ሀሳብ ላይ በሶስት አመለካከቶች ይከፈላሉ። ሶስት አይነት አመለካከቶች አሏቸው። ንጥቀት መች ነው ማለትም ከመከራው ዘመን ቀደም ብሎ ነው፣ ከመከራው ዘመን መካከል ነው እና ከመከራው ዘመን በኋላ ነው የሚል አይነት አመለካከት አላቸው። ሶስቱም የተለያዩ ሀሳቦችን ያቀርባሉ ማለት ነው። እነዚህ ግን ከመከራው ዘመን ቀደም ብሎም ይሁን፣ በመከራው ዘመን መካከልም ይሁን፣ ከመከራው ዘመን በኋላም ይሁን፣ እነዚህ ሁሉም ሀሳቦች ወይም እነዚህ ሁሉም ክስተቶች የሚያመለክቱት ከክርስቶስ ዳግም ምጽአት ቀደም ብሎ እንደሆነ ነው የሚያመለክቱት። የትኛውንም አመለካከት ውስጥ ይኑር ሰው፣ ነገር ግን ከክርስቶስ ዳግም ምጽአት ግን ይቀድማል ንጥቀት። ከክርስቶስ ዳግም ምጽአት በየትኛውም አመለካከት ብንሄድ፣ በእነዚህ ውስጥ በተለይ ንጥቀትን በሚያምኑ ሰዎች መካከል ባለው አመለካከት ብንሄድ፣ በሶስቱም አመለካከት ንጥቀት ምን ይላል? ይቀድማል። ከምን? ከዳግም ምጽአት። ስለዚህ ንጥቀትና ዳግም ምጽአት በአንድ ጊዜ የሚሆኑ ነገሮች አይደሉም። ጊዜያቶች አሉ፣ የተለያዩ ወቅቶች እንደሆኑ እንመለከታለን። ንጥቀት መቼም ሆነ መች ከክርስቶስ ዳግም ምጽአት ቀደም ብሎ ነው የሚሆነው። ንጥቀት ከመከራው ዘመን በፊት ነው። ንጥቀት የመከራው ዘመን መሀል ላይ ነው። ንጥቀት ከመከራው ዘመን በኋላ ነው እያሉ መከራከር ራሱ ምንም የማይጠቅም ነገር ነው። ፍሬ አልባ ክርክር ስለሆነ ምንም የሚጠቅም እዚህ ግባ የሚባል ነገር የሚያመጣልን ነገር የለም። መንፈሳዊ ሕይወታችን ላይም የሚጨምረው ነገር እምብዛም የለም። እዚህ ነው፣ እዛ ነው፣ እዚህ መሀል ነው፣ እዚህ መሀል ነው እያሉ መከራከር አያዋጣም ማለት ነው። ነገር ግን ማወቅ ያለብን አንድ ነገር አለ። ንጥቀት እዚህ ነው እዚህ ነው ከማለታችን በፊት ማወቅ ያለብን ወሳኝ ነገር አለ። እሱም ምንድን ነው? የመከራው ዘመን የሚባለው ሀሳቡ ራሱ መጽሐፍ ቅዱስ ላይ ያለው የመከራው ዘመን የሚባለው ሀሳብ ትኩረት የሚያደርገው ማንን ነው የሚለውን መጠየቅ መቻል አለብን። መጽሐፍ ቅዱሳችንን በደንብ ስናጠና ይሄ የመከራው ዘመን በዋናነት ትኩረት የሚያደርገው እስራኤልን ለክርስቶስ ከማዘጋጀት ጋር የተያያዘ ነው። እስራኤላውያኖችን ለክርስቶስ ማዘጋጀት፣ እስራኤላውያኖች እንዲድኑ ማመቻቸት ጋር የተገናኘ ነው እራሱ የመከራው ዘመን። ሁሉም ትንቢቶች ላይ ሄደን መመልከት እንችላለን። ዳንኤል ላይ መመልከት እንችላለን። ዘካርያስ ላይ መመልከት እንችላለን። ሕዝቅኤል ላይ መመልከት እንችላለን። እነዚህ ነገሮች የተያያዙት ከእስራኤል ጋር ይሆናል ማለት ነው። እናም በመጽሐፍ ቅዱሳችን የመከራው ዘመን በቀጥታ ከእስራኤል ጋር የሚገናኝ ጉዳይ አለው ብለን መደምደሙ የተሻለ ይሆናል።